የአዲስ አበባ ከተማ አስተዳደር በንፋስ ስልክ ላፍቶ ክፍለ ከተማ ከ1 ቢሊዮን ብር በላይ ወጪ ተደርጎባቸው የተገነቡ 57 የሚሆኑ የተለያዩ ፕሮጀክቶችን አስመርቋል። ከተመረቁ ፕሮጀክቶች መካከል ከ450 ሚሊዮን ብር በላይ ወጪ የተደረገበት የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ህንፃ ይገኝበታል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ህንፃውን ጨምሮ በ2014 ዓ.ም. ከ334 በላይ ፕሮጀክቶች ተጠናቀዋል ብለዋል።
ዛሬ የምንመርቀው የንፋስ ስልክ ላፍቶ ክፍለ ከተማ በ2014 ዓመት ከያዝናቸውና ብዙ ትኩረት ሰጥተንባቸው ስንሰራቸው ከነበሩ 334 ፕሮጀክቶች መካከል አንዱ ነው። በአመቱ 334 ያህል ፕሮጀክቶችን ማጠናቀቅ ችለናል። እነኚህ 334 ፕሮጀክቶች ከ20 ቢሊዮን ብር በላይ ወጪ ተደርጎባቸዋል። እነኚህ ፕሮጀክቶች ብቻ ሳይሆኑ ደግሞ በህዝባችን፣ በባለሀብቶች፣ በተለያዩ በጎ አድራጊዎች ትብብር ከሌሎች ከ300 በላይ የሚሆኑ ፕሮጀክቶች መሰራት ችለዋል።
ሌላው ከተመረቁ ፕሮጀክቶች መካከል አንዱ የሆነው ፓርክ የከተማን ገጽታ ለመቀየርና ለማስዋብ በአጭር ጊዜ ውስጥ ስራዎችን መስራት እንደሚቻል ማሳያ መሆኑን ከንቲባ አዳነች አቤቤ ገልጸዋል።
2 ወር ባልበለጠ ጊዜ ውስጥ እንደዚህ አይነት ፓርኮችን መገንባት ከቻል፣ እንደዚህ አይነት ስራዎችን መስራት ከቻል የከተማችንን አጠቃላይ ገጽታ መቀየር በአጭር ጊዜ እንደሚቻል ያሳየናል። ስለዚህ ሁላችንም በእንደዚህ አይነት ስራዎች የበኩላችንን ኃላፊነት በየቦታው ከተወጣን ብዙ ውጤት እናገኝበታለን።
የተመረቁት ፕሮጀክቶች ለረጅም ጊዜ እየተጓተቱ የቆዩና ተጀምረው በ2 ወር ጊዜ ውስጥ የተጠናቀቁ መሆናቸውን የገለጹት የአዲስ አበባ ብልጽግና ጽሕፈት ቤት ኃላፊ መለሰ አለሙ ግንባታዎችን በአጭር ጊዜ ውስጥ ማጠናቀቅ እንደሚቻል ልምድ የተገኘበትም ነው ብለዋል።
በአጭር ጊዜ ውስጥ እና ወደፊት በግንባታ ሂደታችን ላይ ትምህርት ሊወሰድበት የሚችል ስራ ተሰርቷል። ይህም በቅርቡ የሚመረቅ ይሆናል። በአጠቃላይ በሁሉም ዘርፎች ላይ በክፍለ ከተማ ላይ የተጀመሩ ስራዎች አንድም የማፋጠን፣ ሁለትም ለቀጣይ ለህብረተሰቡ ለሚያነሳቸው ጥያቄዎች ምላሽ የመስጠት አቅም የመፍጠሩ ጉዳይ ትልቅ ውጤት ነው ተብሎ ሊወሰድ ይችላል። እነዚህን ደግሞ ቀምሮ በሁሉም የክፍለ ከተማው አካባቢ ላይ የማስፋት ስራ ቀጣይ የትኩረት አቅጣጫ ይሆናል።
የንፋስ ስልክ ላፍቶ ክፍለ ከተማ ስራ አስፈጻሚ ነጻነት ዳባ ማህበራዊ አገልግሎቶችን የማዳረስና የተጀመሩ ፕሮጀክቶችን የመጨረስ ስራ ተጠናክሮ ይቀጥላል ብለዋል።
አሁንም ብዙ ቀሪ ያደሩ የህዝብ ጥያቄዎችን ይዘን እየሰራን እንገኛለን። ከነዚህም ውስጥ ማህበራዊ አገልግሎቶችን ተደራሽ ለማድረግ ከተያዙት 67 ፕሮጀክቶች ውስጥ 57ቱ ተጠናቀው ዛሬ ለህዝብ አገልግሎት ይፋ ሆነዋል።
ከተመረቁት ፕሮጀክቶች መካከል ትምህርት ቤት፣ የምገባ ማዕከል፣ ፓርክና ሌሎችም መሰረተ ልማቶች ይገኙበታል።